ገና በለጋ እድሜያቸው የኮሌጅ ትምህርታቸውን አጠናቀው ሀገራቸውን በግብርና ሙያ ቆላ ከደጋ ሮጠው ያላቸውን እውቀትና ሙያ አፍስሰው አገልግለዋል። ከ2007 ዓ.ም ጀምሮ ግን ላለፉት 7 ዓመታት በዚህ ጎጆ የቤቱ አባወራ አቶ ኩምሳ በመታመማቸው ጭንቀት በዝቷል። ለዓመታት ሰርተው የሰበሰቡትን ገንዘብ መንስኤው ባልታወቀና መድኃኒት ላልተገኘለት በሽታቸው ከስክሰው ተስፋ ቆርጠው በቤታቸው ተቀምጠዋል።
ስራ ስሰራ ላይ ነው የነበረ። ወደ 7 አመት ነው፣ 3 አመት ስንቀሳቀስ ነበረ እየሰራ። ከ4 አመት በኋላ ደግሞ ቤት ነው ያለ። እግራቸው ስለሆነ ቤት ቀሩ።
አቶ ኩምሳ ባልቻ ይባላሉ። በጣም ትልቅ position ላይ ነበሩ። UNDP በዶላር ተከፍሏቸው ሱዳን ኢጋድ ውስጥ ሲሰሩ የነበሩ፣ በኦሮሚያ ቢሮ ውስጥ ሲሰሩ የነበሩ፣ በግንደበረት ወረዳ ውስጥ እዛው የተወለዱበት አካባቢ ላይ ወደ 10 ዓመት ሲያገለግሉ የነበሩ፣ በተለያዩ አካባቢዎች ሂዶ በደቡብ ሁሉ ሳይቀር ሂዶ ሲያገለግሉ የነበሩ ሰው ነበሩ።
የእኔ ጉዳይ ጌታ ይጨርሳል፣ እግዚአብሔር ይጨርሳል። ብዙ አትልፉ፣ እንዲህ ነገር ውስጥ አትግቡ ብዬ ስንነጋገር ነበር።
ሕክምና ብዙ ቦታ ነው ሆስፒታል የሄዱት። ጡንቻ ነው ያሉት። እሱን ደግሞ መድኃኒት እየወሰደ በጣም እየከበደ መጣ። ከዛ ወዲህ በቃ ቤት ነው የቀረ።
የነርቭ ሐኪም ነው። ያ የነርቭ ሐኪም ምን ይላል? ነርቭም ሰላም ነው። ከዚህ በፊት ያሉትን ውጤቶች አየና የ muscle ችግር ነው አለ። ይሄ እንግዲህ 2011 ነው የተገኘው ማለት ነው። ከዛ በኋላ እንግዲህ ሕክምና ላይ ነኝ እስካሁን።
19 ዓመታትን በትዳር አሳልፈው ሶስት ልጆችንም አፍርተዋል። አባት ባጋጠማቸው ህመም ተንቀሳቅሰው መስራት፣ ቤተሰባቸውን ማስተዳደር ባለመቻላቸው እቤት ይውላሉ። ሕክምና ለሌለው በሽታ ሆስፒታል አልሄድም ብለው ተስፋ ቆርጠው በነበረበት ጊዜ ግን ህመማቸውን የሰማው ወጣት በማህበራዊ ድረገጽ ችግራቸውን አጋርቶ 2.7 ሚሊዮን ብር ሰብስቦ በቤቱ ድጋሚ ተስፋ ፈነጠቀ።
እግዚአብሔር ይባርካቸው። ሰው በቃ ለሰው ያስባል እንደዚህ ማለት ነው። የተቸገረ ሰው እንደዚህ ያስባል ብዬ ምንትን አላለሁ። በጣም እግዚአብሔር ይባርካቸው።
የቻሉትን ሁሉ አድርጓል። To maximum እኔ ያልጠበቅኩት ማለት ነው። Cost ኡ አሁን የተሰበሰበውም ራሱ ሊሸፍንም ይችላል። እንግዲህ እንደ እነሱ እንደሚያመጡ ገና ይታወቃል። እሱ ተቀራራቢ ሆኖ ከዛ በላይ የምትፈለግ ከሆነ እንደምንም ብለን አሟልተን እንግዲህ እግዚአብሔር እንደፈቀደው ለሕክምናው እንትን እንላለን ማለት ነው።
አበራ ጫላ የ32 ዓመት ጉብል ሲሆን ትውልዱ ግንደበረት ካችሴ ነው። ከአዳማ ዩኒቨርሲቲ የመጀመሪያና ሁለተኛ ዲግሪውን በሶሺዮሎጂና social psychology ተመርቋል። ከሚሰራው ስራ ጎን ለጎን ያለውን የማህበራዊ ድረገጽ ፌስቡክን በመጠቀም ማህበረሰቡን አሰባስቦ ሰዎችን ይረዳል። ለመጀመሪያ ጊዜ ይህንን ተግባር የጀመረው የኮሮና ወረርሽኝ በሀገራችን ሲከሰት ከአብሮ አደጎቹ ጋር በመሆን ላደጉበት ማህበረሰብ ኮሚቴ አዋቅረው የሕክምና እቃዎችን ሰብስበው አበርክተዋል። ከዛም ግን የአበራ ማህበራዊ ድረገጽን እርዳታ ለሚያስፈልጋቸው ወገኖች ማድረሱን ቀጠለ። ሌላኛው ተሞክሮ ደግሞ በቢሾፍቱ ከተማ ለ23 ዓመታት አልጋቸው ላይ የቆዩትን አባት ወደ ሕክምና እንዲሄዱ ያስቻለ አዲስ ተስፋ ነበር።
ከታህሳስ አካባቢ ላይ አቶ አበበ ገመዳ የሚባሉ ሰው 1987 ዲግሪ የጨረሱ፣ agro economics ከሀረማያ ዩኒቨርሲቲ በ agro economics የተመረቁ በጣም እንደተቸገሩ ከኢቢኤስ ቲቪ ሰዎች link ኡን ላኩልኝ። እንደውም ከኛ ቀድሞ የውጭ ሀገር ያሉ ጓደኞቻችን ይህን ነገር መርዳት አለብን ብለው ተነሱና link ኡን ላኩልኝ። ቪዲዮን ሳየው በጣም ነው ያዘንኩኝ። አንድ 1987 የተመረቀ ሰው 3 ዓመት ስራ ሳይሰራ አልጋ ላይ ቀርቶ የአልጋ ቁራኛ ሆኖ 24 ዓመት አልጋ ላይ እስከ ዛሬ ድረስ አልጋ ላይ ተኝቶ ነው ያለው እና ሚስቱ በዛ challenge ውስጥ አልፋ ልጆቿን እያስተማረች እሱን እየተንከባከበች የከፈለችው መስዋዕት ስታይ፣ ቪዲዮን ስናየው ኢቢኤስ የዘገበውን በጣም አዘን ነው፣ ሁሉ irritate ሆን በቃ። ከዛ እንዴት እናድርግ ብዬ ፌስቡክ ላይ ጻፍኩኝ። እንርዳ ብለው አንዳንድ ሰዎች በውስጥ በኩል ይጠይቁኛል እና ፌስቡክ ላይ አቶ አበበ ገመዳን መርዳት አለብን፣ እንዴት እንደምንረዳ እንነጋገር ብዬ ጻፍኩኝ። ጽፌ 10 ደቂቃ ሳይሆን አንድ ጓደኛችን 1,000 ብር አስገብቶ ደረሰኝ ላክልኝ። ዳውስ የሚረዳው ሰውም ለቤተሰብ ለዛ ቤተሰብ እንደሰጠ አድርጎ አስቦ ነው። የእኛ ስራ ሰዎችን ማነቃቃት፣ ማነሳሳት፣ እንዲሳተፉ ማድረግ፣ ሪፖርቶችን የፋይናንስ ሪፖርቶችን ማቅረብ፣ ይሄን ላይ ደርሰናል የሚለውን ነገር ነው። እና ወደ 1.6 ሚሊዮን በላይ ብር ሀገር ውስጥ ሰበሰብን። ምንም ኮሚቴ ሳናዋቅር እኔና ጓደኞቼ፣ እኔ ጽፋለሁ፣ እንደኔም ደግሞ የሚጽፉ አሉ ጓደኞቼ፣ ለእነሱም ይላካል። ደረሰኝና ፎቶ ይለጠፋል። እኔም ጋርም ይልካሉ፣ እኔም እለጥፋለሁ።
ከልጅነታችንም ጀምሮ የተለየ የሰውኛ ስራ ሲሰራ የሚኖር ልጅ ነው። ቤተሰቦቹም በጣም ደግ ናቸው። ያው እንደዚህ አይነት ደግነቶች ውርስ ናቸው፣ ሌላ እንትን አይደለም እኔ የምወስደው። ግን በጣም የተለየ ለሰዎች ድሮ ልጅ ሆነን ኳስ ስንጫወት እንኳን ለሰዎች የተለየ ለጓደኞቹ ትልቅ ክብር ያለው፣ specially ለአቅመ ደካሞች ደግሞ የተለየ እይታ ያለው፣ አቅሙ የፈቀደውን ሁሉ የሚያደርግ፣ ያለውን ጊዜ ሁሉ የሚሰጥ፣ አሁንም ድረስ ይዞ ወጥቶ በጣም ከባድና ውስብስብ የሆኑ ስራዎችን እየሰራ ጊዜውን ሰጥቶ ቆጥቦ ከራሱ ቀንሶ ጥሩ ነገር የሚሰራ ልጅ ነው።
ሌሎች ዶክተሮችን ደግሞ ማናገር ጀመርን። ምክንያቱም ብር መሰብሰብ ብቻውን መፍትሄ አይደለም፣ የሕክምና ጉዳይ ስለሆነ ሐኪሞችን ያስፈልጉናል። ሐኪሞች ደግሞ ሲያስፈልጉን ደግሞ ሁሉም በሙያው ነው ማህበረሰቡ ማገልገል ያለበት ብዬ ነው የማምነው። እኔ እውቀት ያለው በእውቀቱ፣ ዶክተር ከሆነ በሕክምናው ዘርፍ ያግዘናል። ኢንጂነር ከሆነ ስንፈልገው construction ላይ ስንፈልገው ያግዘናል። ጊዜ ያለው እንደኔ ማስተባበር የሚችል እና ደግሞ ስጦታ ያለው ሰው ደግሞ በማስተባበር መስራት ይችላል ብዬ አስባለሁ። እና ሐኪሞችን ደግሞ አዋቀርን። የሐኪም ኮሚቴ ዶክተር ሰኚ ዳባ የሚባል ይሄን እንዲያቀናጅልኝ አደረግን። ሌሎችም ደግሞ እንዲሳተፉበት አደረግን። ዶክተሮችን እብን አሉ የተባሉ የራሽያ ፕሮፌሰር አንድሬ የሚባሉ አሉ እዚህ neurologist ኦች፣ የዲስክ specialist ኦች፣ እነሱን ሁሉ አናገርንና በጣም ትንሽ የአቶ አበበ ሁኔታ ተጎድተዋል። ሐኪም ቤት ሳይሄዱ ላለፉት 12 ዓመት ሐኪም ቤት በመጨረሻ አልሄዱም። በጣም የሚያሳዝኑ ሰው ናቸውና የእነሱንም ሕክምና ጀመርን። ውጭ ሀገር ይሁን ውስጥ ሀገር ውስጥ ይሁን የሚለውን ነገር እየተነጋገርንበት ነበረ። እኛ እዚህ ጋር ስንሰራ ዲያስፖራ group ም ደግሞ እዛ ብር ያሰባስባል። እነሱም ደግሞ ወደ 10,400 ዶላር ከኛ ብር ውጭ ማለት ነው። 10,400 ዶላር በራሳቸው team በራሳቸው ቅንጅት እሱን ሰበሰቡ። እሱን አሳካን ማለት ነው።
አበራ እርዳታ ለሚያስፈልጋቸው ሰዎች የራሳቸውን የባንክ ቁጥር ያስተዋውቃል። ገንዘብ ገቢ ያደረጉ የፌስቡክ ተጠቃሚዎች ደግሞ ገቢ ያደረጉበትን ደረሰኝ ከነፎቷቸው ይልኩለታል። እሱ ደግሞ በራሱ የማህበራዊ ድረገጽ ላይ ይለጥፋል። በዚህ መልኩ በጎነትን ያጋራል።
Social media ን አጠቃቀማችንም የምናደርጋቸው ነገሮችም ግምት ውስጥ መግባት አለባቸው ነው። ነገ ተወቃሽ መሆን አልፈልግም። አንድ ነገር ሰርቼ ማለፍ እፈልጋለሁ ከቻልኩ። ካልቻልኩ ግን ማህበረሰቤን የሚጎዳ ነገር ማድረግ የለብኝም። ለጸብ ለብጥብጥ እዚህ ጋር እንደዚህ አድርግ፣ እዚህ ጋር እንደዚህ ሆነዋል፣ የውሸት መረጃዎች especially አሁን ፌስቡክን ያናወጠው የውሸት መረጃዎች ናቸው። ግማሽ ማህበረሰባችን ደግሞ የተወሰነ ማህበረሰብ ደግሞ ያንን የውሸት መረጃ ሳያጣራ ያንኑ ይዞ ደግሞ ለጸብ ይጋበዛል። እና ከእንደዚህ አይነት ነገሮች ላይ ፈጣሪም አይወድም፣ ሕሊናችንም ደግሞ ይወቅሰናል። እና እንደዚህ አይነት ነገሮች ቢቀሩ እኔ በጣም advise አደርጋለሁ። Especially አሁን እንደዚህ አይነት በጎ አድራጎት ላይ ቢሳተፉ ደግሞ ነፍሳቸው ትረካለች። አንዴ ከለመዱ ደግሞ ከዛ ውስጥ መውጣት አይችሉም።
አሁን ካለው የፖለቲካ እንቅስቃሴ ከወጣንበት ማህበረሰብ ከምንኖረው ኑሮ ጋር በተለየ ይሄን ወጥቶ ማድረጉ ደግሞ ከሰው ሁሉ ለየት ያደርገዋል። ለዛም ሲባል አንዳንድ የማናቃቸውን እሱ ብቻ አውጥቶ ስለሚያቀርብልን ካለን ቀንሰን የምንረዳበት ጊዜ አለ። ያንን የምናደርገው በደስታ ነው። በውስጥ የምንነጋገረው ያ ስለሆነ ማለት ነው።
አበራ በጣም creative የሆነ ልጅ ነው። በጣም ራሱ ማለት ነው። History ውን የሰማሁት ከዚህ በፊትም እንደዚሁ አሰባስቦ የዳኑ በእግራቸው የሄዱ ይቲም ነበረች። ብዙ ሰዎች ስለሱ ይመሰክራሉ። ከዚህ በፊትም በብዙዎች እንትን ላይ ተሳትፈዋል። ስራው ይሄ ነው ማለት ይቻላል። ልጁ
ለሱ ትልቅ በረከት ነው። ለእኛ ደግሞ እሱ ትልቅ ስጦታችን ነው ፈጣሪ የሰጠን ለየት ያለ ለጓደኞቻችንም ለሌሎቹም እንደሱ ሁኑ እንደዛ ሁኑ ብለን ምስክርነት የምናደርግለት ሰው ምሳሌ የሚሆነን ሰው ነው። እኛ ጋርም በጓደኝነት እንደዛ ነው።
ሰዎች የሚሰጡት feedback በጣም በጣም ከምትጠብቅ ይባላል። ውይ እንቺን ሰርቼ እንደዚህ ካመሰገኑኝማ ለምን ብዙ ነገር አልሰራም? ለምን ጊዜን ሁሉ ጊዜ የማባከነው ጊዜን በየካፌው የምቀመጥበትን ጊዜውን፣ coffee house የምቀመጥበትን ጊዜን ሁሉንም ለምንድን ነው ለዚህ ነገር አላውልም ትያለሽ እና ትነሳሻለሽ። ቤተሰብ ደግሞ ያበረታታሻል እና በቃ ይሄን ነው የምወድልህ ይላል father። ፖለቲካ አታውራ አንተ፣ ይሄ ነው የሚያምርብህ ይለኛል father። ብሬ የምትባል ልጅ አለች እዛው ሀገር ቤት ግንደበረት ካቺሲ መንገድ ላይ ሆና የምትለምን ልጅ፣ ገና የ14 ዓመት ልጅ ነች። መንገድ ላይ ሆና ትለምናለች። እግሯ እዚህ ጋር ከጉልበቷ ከፍ ብሎ ተሰብሮ ተቦርቡሮ አጥንቱ ከመግል ጋር ነው የሚወጣው እና እዛ high school የሚማሩ ልጆች ፎቶ አንስተው ላኩልኝ። ፌስቡክ ላይም ጻፉ። ገላና በራ የሚባል high school የሚማር ልጅ ፎቶ አንስቶ ለጠፈ፣ ጻፈ። ብዙ ሰዎች ያንን ካነበቡ በኋላ እንዴት ነው እቺ ልጅ ከመንገድ ላይ ማንሳት ያቃተን? ምንድነው የምጠብቀው? እኛ አለን አይደል እንዴ፣ ብር እምቢ ብለናል እንዴ ይሉኛል ጓደኞቼ፣ የሚወዱን ጓደኞቼ። እና ነው አዎ እሺ በቃ ብለን ወደ ስራው ገባን። ፌስቡክ ላይ ያንን እንዳደረኩ ይሄኛውንም ብሬ በቀላ ትባላለች፣ እንደዚህ ቤተሰቦች አቅም የላቸውም፣ ለ7 ዓመት ወድቃ ከሐኪም ቤት ጥሩ ሕክምና ስላላገኘች እስካሁን ድረስ በዛ በሽታ ትሰቃያለች፣ ትምህርት ቤት መማር አልቻለችም፣ በየጊዜው ትጀምራለች ታቋርጣለች ብዬ ፌስቡክ ላይ ጻፍኩኝ። ችግሯ ከአጥንት ጋር ስለሚገናኝ የአጥንት ስፔሻሊስቶችን መረጥን። ያው ከኛ ጋር መስራት የሚፈልጉ ጎበዝ የተባሉትን እና 10 ሺህም አልጨረሰም እንትኑ ኦፕሬሽኑ ጨረሱ። እሷም የመጀመሪያው የመግሉ ህመሙ pain ኑ ስለቀነሰላት አጥንቱ ባይድንም የመጀመሪያ ሕክምናዋን ጨርሳ ወደ ሀገር ቤት ተመልሳ ትምህርቷን የዛሬ አመት ነበር ወደ ሀገር ቤት ተመልሳ ትምህርቷን መከታተል የጀመረችው እና በጥሩ ሁኔታ ውስጥ አለች። ሁለተኛ ሕክምና ግን ትንሽ ዘግየት ያለ late ሆን ያው ምንድነው አጥንት ያጠረውን አጥንት ማርዘም ነው። መሳሪያ ይፈልጋል፣ አንዳንድ ነገሮች ይፈልጋል። አሁን በሰበሰብንላት 260 ሺህ ብር ሕክምና ቢደረግላት ብሩ ያልቃል እና በነፃ የምትታከምበትን ወይ ሰዎች ወይም ደግሞ ሌሎች refer ተጽፎም ሐኪሞች ዶክተሮች እንዲረዱን ፈልገን ነበር እና እሱን እየሰራንበት ነው። በዚህ አጋጣሚ ያሉን ሐኪሞች ዶክተሮች በዚህ ነገር ሊተባበሩን የሚፈልጉ ሁለተኛውን ዙር ሕክምና እንዲደረግላት በዚህ አጋጣሚ ጥሪ ያስተላልፋለሁ።
በዚህ የማህበራዊ ድረገጽ ታዲያ ወጣቶችን ለበጎ ዓላማ በማነሳሳት የተሻለ አመለካከትን ለመቅረጽ ይሰራል።
Social media ብቻ ሳይሆን ማንኛውም ዘመናዊ ቴክኖሎጂዎች የሚመጡትን ቀድመን አውቀን ተረድተን ለመልካም ነገር እስካልተጠቀምነው ድረስ ክፋቱ በጣም የበዛ፣ የሰውን ሕይወት፣ የሰውን ንብረት፣ ሀገርን ጭምር እንደሚያፈርስ ከተለያዩ የዓለም ሀገራት እያየን ስለሆነ ሰዎች ከዚህ መለስ ብሎ የዕለት ተቀን ስራቸው ውስጥ፣ የዕለት ተቀን social media ተጠቃሚነታቸው ውስጥ መልካምና በጎ አስተማሪ እንዲሁም ምሳሌ ሊሆኑ የሚችሉ specially ቀጣዩን ትውልድ የሚቀርጽ ነገር ላይ ቢያዘወትሩ በጣም ጥሩ ይመስለኛል።
ምርጫው የባለቤቱ ቢሆንም እንደኔ እንደኔ እዚህ ምድር ላይ የምንኖረው ትንሽ ዓመት ነው። ግማሹን almost እየተጠቀምን ነው እና የቀረችንን ትንሽ ጊዜ ለሰዎች መልካም ሆነ የምናልፍበት፣ at least ለሰዎች መልካም መሆን እንኳን አቅሙ ባይኖረን እንቅፋት እንዳንሆን።
Social media ውን ለዚህ መልካም ነገር ብንጠቀም ብዙ ሰዎች ይነሱ ነበር። በቀላሉ የሚድኑ ሰዎች ነው። ምናልባት በአልጋ ላይ ያሉት ሊሆኑ ይችላሉ። ምናልባት እንደኔም ከባድ ላይሆንም ይችላል። በቀላሉ ሊድኑ፣ በተለይ በትንሽ cost እንኳን ሊድኑ የሚችሉ ይሆናሉ።
አንቺ የረዳሽው 200 300 ብር የረዳሽው ሰውዬ ነገ ድኖ ሲነሳ፣ ትምህርት ቤት ገብታ ትምህርት ስትጀምር የሚሰማ ስሜት ለየት ያለ ነው እና ሰዎች እንደዚህ አይነት ነገር ባህሪ ቢላመዱ ጥሩ ነው ብዬ አስባለሁ። እና ወጣቶች ደግሞ ብዙ ነገር አለብን እና አደራ አለብን። የሀገራችን አደራ እኛው እጅ ላይ ነው የሚወድቀው። Generation ይቀጥላል፣ ሀገርም ትቀጥላለች።
በፌስቡክ ገንዘብን እየሰበሰበ ሌሎች የበኩላቸውን እንዲወጡ ከማነሳሳት ባለፈ አበራ ቋሚ የሆነ የመረዳጃ አማራጭን ይበልጥ ለማጎልበት ያልማል።
እኔ ብቻ እንደዚህ ሌላ ጊዜም እንደዚህ እያዋቀርኩ እያሰባሰብኩ ካልኩኝ የኔ personality ላይ ነው። የኔ personality ሊወርድም ሊነሳም ይችላል። ተቋም ከሆነ ግን organized የሆነ formal የሆነ ተቋም፣ በህጉ እውቅና ያለው ተቋም ከሆነ ግን የተሻለ ዘላቂነት ይኖረዋል።
እሱን ለመስራት ነው አሁን እየተነጋገርን ያለ ነው። እንደፈለግነው አልሄደልንም። እንደውም እስካሁን እሱን እንጨርሳለን ብለን ነበረ። አሁን ከብዙ ሰዎች ጋር እየተነጋገርኩ ነበረ። ወደ ተቋም ከድሮዎቹ senior ኦች ከአባቶቻችን ውስጥም ከኛም ከተናናሾችም ሁሉም generation ያቀፈ፣ ሁሉንም ነጋዴውንም ተማሪውንም ገበሬውንም ያቀፈ ነገር እንዲሆን እና ከዛ ደግሞ ከ area ው scope ኡንም ደግሞ ማስፋት እንፈልጋለን። ብንተባበር፣ አንድ ላይ ብንሆን፣ ኃይላችንን አንድ ላይ ብናመጣ ብዙ ነገር በየአመቱ ትምህርት ቤት መገንባት እንችላለን። በየአመቱ ሆስፒታል መስራት እንችላለን። በትንሽ ብር አዋጥተን እና እነሱ እንዲሳተፉ ፈልጋለሁ። ከዛ ባለፈ የረዳን እግዚአብሔር በጣም አመሰግነዋለሁ። እውነት እኔም መርጦኝ፣ ጓደኞቼም መርጦ፣ ምንም እውቅና የሌለንን ሰዎች፣ ዝም ብለ የራሳቸው ህይወት የምንኖረውን ሰዎች መርጦ ለዚህ ስኬት ሰዎችን ለመርዳት እንድንበቃ በሱ ፍቃድ ስለረዳን እኔ በጣም አመሰግነዋለሁ። በእርዳታው ላይ የተሳተፉ ሰዎች ከመጀመሪያ ጀምሮ እውነት ለእነሱ በጣም ትልቅ ክብር አለኝ። አምነውን እኛ የምንጽፈውን ነገር አምነው፣ እኛ የምናደርገውን ነገር አምነው ከመጀመሪያው ጀምሮ ብር ለሚያሰባስቡ፣ እንደኔው ደግሞ ፌስቡክ ላይ የሚያቀናጁ አሉ። እነሱንም በጣም አመሰግናቸዋለሁ።
ተስፋተው ወገን እንደሌላቸው በራቸውን ዘግተው ለተቀመጡት ለእነዛ ነፍሶች ተስፋን የፈነጠቀው የወጣቱ በጎነት ለሌሎች የሚጋባና የሚተላለፍ አደራም።